ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም አላህ ያድርግልን። ኢንሻአላህ ባረከላሁ ፊኩም። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። አንዳንድ እህቶች ያው በውስጥ መስመርም ቆየም ከዚህም በፊት ሳውዲ አረቢያም ሁኜ አንዳንድ ነገሮች እንትን ትሉ ነበርና ዛሬ ግን በተግባር መጥቻለሁ ማለት ነው። ኢንሻአላህ እሱ ምንድነው? አንዳንድ እህቶች ሳውዲ አረቢያ ላይ ሆናችሁ ወይም ደግሞ በውጭ ሀገር ሆናችሁ ቁርአን መላክ እንፈልጋለን ለቤተሰብ፣ እንዲሁም ደግሞ በተለይ መሳጅዶች መስጂድ ላይ ቁርአን እንዲቀራ እንደዚህ ነገር የምትፈልጉ እህቶች አላችሁና ብዙ ጊዜ እንደዚህ ከምታደርጉ ብሩ ተልኮ ከዚህ ተገዝቶ ቢሰጥ ብለው ብዙ ሰዎች ያው ሀሳብ ይሰጣሉና የነዛን ሀሳብ ከገዳፊዎች አንዷ እኔም ጭምር ነኝ ማለት ነው። ለምን መሰላችሁ? ብዙ ጊዜ ቁርአን ከሳውዲ አረቢያም ሆነ ከሆኑ ሀገሮች ለማምጣት በጣም በኪሎ በጣም ይከብዳል፣ ብዙ ብርም ይጠይቃል እና የዛን እዚህ ቢገዛበት ምናምን ብዬ ነበር እኔም። እንዲሁም ደግሞ አንድ እህት እንደውም 10 ፍሬ ቁርአን አለኝ እና ማን መጦ ይውሰደው ምናምን ብላ ስትለኝ ሪያድ ነበር በዛን ሰዓት የሆነች እህቴ ያናገረችኝ እና ቀጥታ እኔ እንኳ ሪያድ መሄድ ስላቃተኝ ሳውዲ አረቢያ እንኳ ሁኜ ለሆነ ልጅ ነው ያገናኟት እና እሱ ያምጣው ይቅር ይውሰደው አላቅም ወላሂ ሱብሃንአላህ። እና እህቶቼ መጠቀም ከፈለጋችሁ ያኔ ነገሮችን ማስተካከል ከፈለጋችሁ እንዲሁም ደግሞ ያው ብዙዎቻችሁ ሱብሃንአላህ በሀይር ስራ ላይ ብዙ ቅመሞች ንግስቶች ማሻአላህ በተለይ በአረብ ሀገር ያለን እህቶች በዚህ ነገር አንደራደርም እና ከዛ አንዱ ይሄ ቁርአን ነው። ኢንሻአላህ የአላህ ስብሐነ ወተዓላ ቃል ነው። አሁን ደግሞ መጪው ረመዳን ነው እና በነገራችን ላይ የሚገርመው እኔ ይሄንን ቁርአን መቼ አምና ላይ ነው 250 ነው የገዛሁት እና ብዙም አልጨመረም። በአስተያየት ያው እናደርግልሻለን ስላሉኝ፣ ግን ሁሩፉ ብዙ ጊዜ ይለያል። አንዳንድ ቁርአኖች ሁሩፋቸው ይለያል። እንደምታዩት ይሄ ያው እኔ ቆንጆ ነው ብዬ ነው የገዛሁት፣ ደስ ብሎኛል። እንደምታዩት ማለት ነው። በጣም ደስ የሚል ቁርአን ነው። ደግሞ ቀላል ነው። እንደዚህ ሳነሳው ቀለል ያለ ነው። ማሻአላህ። እና ይሄንን ዛሬ ላይ ስጠየቅ 250 ብር እስከ 300 ብር ድረስ ነው ያሉኝ። 275 ያለኛል። ያው ደረጃ ደረጃ አለው ብለውኛል። እና ይሄ ዝቅተኛ የተባለው ነው። እና እህቶቼ ወላሂ ነው የምላችሁ እንደዚህ ቁርአን መነየት የምትፈልጉ የቁርአን ሂሳብ እንሺ በቃ ብር ልከን ቁርአን እንድትሰጭልን በየመስጊዱ ያላችሁ ኢንሻአላህ በ0922861893 በውስጥ መስመር አውሩኝ። አንደኛ፣ ሁለተኛ ደግሞ እህቶች ቁርአን ስትነይቱ ወይም ደግሞ ስትሰጡ በተለይ ገጠራማ ቦታ ሆኖ ግን ቁርአን የሚቀራበት እንዲሁም ደግሞ ቁርአን አጅሩን ከፈለጋችሁ መስጂድ ውስጥ ወይ ወስዳችሁ ቁጭ ማድረግ ወይ ደግሞ ለሚቀራ ሰው እንዲቀሩበት መስጂድ መስጠት ነው። ብዙ ጊዜ አንዳንድ እህቶች ቁርአን እንፈልጋለን እንፈልጋለን ይሉና እኔም ራሱ ለብዙ እህቶች ሰጥቻለሁ እንደዚህ ለራሳቸው ማለት ነው። እና ወስደው ቁም ሳጥን አስቀምጠው ነው በቃ ቁጭ ያደረጉት። ገባችሁ? እንደዛ ነገር አይደለም። እንዲቀራበት ሰዎች እንዲጠቀሙበት ቀጥታ መስጂድ ወስዳችሁ 10 ቁርአንም ሆነ 15 ቁርአን ቁጭ ማድረግ ነው። ወይም ደግሞ እዛ ቦታ ላይ የሚያቀራ ኡስታዝ ካለ ይሄ የአንድ እህታችን የተነየ ቁርአን ነው ተብሎ ወስዶ ቁጭ ማድረግ ነው። ማንኛውም ሰው የመጣ ሁሉ ይቀራበታል፣ አጅርም ይገኝበታል ማለት ነውና እህቶች የጠየቃችሁኝ አላችሁ ብታናግሩኝ ገዝታ ይስጭልን ካላችሁኝ፣ አሁን ለምሳሌ እኔ ባለሁበት አንዳንድ መሳጅዶችም ስገባ ቁርአን በጣም አጣራ ቦታዎች አሉና እንደዚህ አይነት እህቶች የምትፈልጉ ካላችሁ እስኪ ኢንሻአላህ በቴሌግራም በዋትሳፕ አናግሩኝ። ውጭ ላይ ሆናችሁ ደግሞ እንደዚህ ብትሰጭልን ብታረጊልን የምትሉ እህቶችም ካላችሁ እንደዛው፣ እንዲሁም ደግሞ መስገጃ ይቺ ትንሿ ማለት ነው። እሷንም እንደዛው መርካቶ ላይ ሄጄ ነበረ በ700 ሂሳብ ነው ፍሬ የነገሩኝ። እንደዚህ አይነት እህቶች የምትፈልጉ ካላችሁ በጣም ትልልቅ በካሬ አለ። ያው የካሬውን ያንን ስ post ስንት ካሬ ነው ዋጋ አውጥቼለት ነበር እና ስንት ካሬ ነው ብላችሁኝ ካሬውን ወላሂ ሱብሃንአላህ የሚገርመው አልጠየቅኩም። እኔ ዝም ብዬ ስፋቱን አይቼ ነበር ስንት ነው ስላቸው 8000 ብር ያሉኝ እና ካሬው ስንት እንደሆነ አልጠየቅኩም። አንድ ሰው ግን ስጠይቀው 140 ካሬ ይሆናል አለኝ። 140 ካሬ ማለት በጣም ትልቅ ይመስለኛል እና ብቻ ላኩል ያህል ኢንሻአላህ እስቲ ከነ ካሬው ደግሞ አሁንም ጠይቄ የምነግራችሁ ይሆናል።
ኢንሻአላህ ቢኢዝኒላህ። እንዲሁም ደግሞ እህቶቼ ቁርአን ደግሞ አሁንም ደግሞ ለሰው ስትሰጡ በጣም ትንሿም አትሁን። በቃ ይሄ መካከለኛው ነው። ይሄ ይሻላችኋል። አሁን ከዚህ ትንሽ አነስ ያለች ይሄ እንደምታዩት ይሄ ግማሹን ይሄ እጄ ከያዝኩበት በታች ዝቅ ብላም አለች ያችን የምታክል፣ ከዚች በታች ይሄ ግማሿን የምታክል ቁርአንም አለ። በጣም ትንንሽም አለ። ትክክለኛ አሁን እናቶች ብዙ ጊዜ የሚቀሩበት ይሄ ነው። በቃ እናቶች ራሱ የሚቀሩበት፣ አባቶች የሚቀሩበት በጣም ደግሞ ትልቅ ቁርአን አለ። ያ አንዳንድ ቤት ላይ ስትመለከቱት ያው ለጌጥ ወይም ደግሞ እንዲህ ቁጭ ነው እንጂ የሚያደርጉት ወይም ደግሞ አንዳንድ አይናቸው ደከም ያለ ሰዎች ናቸው እንጂ የሚቀሩበት ማንም አይቀራበት። ግን ይሄም ብዙ ጊዜ አዘዋውራችሁ ራሱ በሻንጣችሁ አድርጋችሁ ራሱ ብትዞሩ ይሄ ነገር ብዙም የሚካበድ እቃ አይደለም እና በጣም ያ ትልቁ ደግሞ አንድ ቦታ ነው። በቃ የሚፈልግ ሰው ያንን ይጠቀማል። እና መካከለኛ የሆነ ነገር ስታደርጉ እናንተ ራሱ ሰዎችም ይጠቀማሉ ብዬ አስባለሁ። እና እንደዚህ አይነት ነገር የብዙዎቻችሁ እንትንም ስለሆነ እንሻላ በእርግጥ የሀገር ሰላም አለመሆን፣ ሀገራችን መበለሻሸት፣ የሀገራችን ነገሩ ውጥንቅጡ መውጣት ዛሬ ላይ ማንኛውም ነገር ተከብሮ የሰው ልጅ ግን እየተዋረደ ያለበት፣ የሰው ልጅ እየተሰደበ፣ የሰው ልጅ ብዙ መከራ እያሳለፈ ያለ ነው። ግን ያም ሆኖ እንዳለ ሆኖ እንዲሁም ደግሞ መሳጅዶች ይገነባሉ። ዛሬ ላይ ማሻላ መሳጅዶች እንደሚገነቡት ሁሉ እንዲሁም ደግሞ ጥሩ ነገሮች በዱንያ ላይ እንደምናያቸው ሁሉ የሰው ልጅም የዛን ያክል ቢከበር የት በደረስን ነበርና አላህዬ አገራችንን ሰላም ያድርግልን ኢንሻአላህ። የሰው ልጅ ሁሌም መከበር አለበት ኢንሻአላህ። እንዲሁም ደግሞ የአላህ ቤቶች መሳጅዶች፣ የአላህ ቃል ሁልጊዜም የበላይ እንዲሆን የኛ ርብራቦ ሊኖረው ይገባል። አሁን ደግሞ መጪውም ረመዷን ስለሆነ ማለት ነው። ባረከላሁ ፊኩም። እና እህቶቼ እንግዲህ እናዝሻለን። 10 ፍሬ ራሱ በጣም ብዙ ነው። በነገራችን ላይ አሁን እኔ አደኩበት ሀገር ላይ ብዙ መስጂዶች አሉና እንደዚህ ሲሄድ አንዳንዴ ስመለከት ቁርአን በጣም አጣራ ነው። በጣም ከስንት ዓመት በፊት፣ ከ9 ዓመት ወይም ከ8 ዓመት በፊት አንድ ቁርአን ለሆነ ሰው ሰጥቼ ነበር እና ያቺ ቁርአን የሚገርመው እስከ ዛሬ ድረስ መስጂድ አለች እና አይቻት በጣም ነው የደነገጥኩኝ። ትንሽ ዝቅ ትላለች ከዚህ የቱን ያክል ትሆናለች መሰላችሁ? ከዚህ የዚህን ያክል ወደዚህ ባለው ማለት ነው፣ ወደ ታች ባለው ያክል ነው አቅሟና በነገራችን ላይ እንትኗ ጎላ ጎላ ያለ ነው ሁሩፉ ማለት ነው። እና በጣም ነው በጥንቃቄ ከመያዛቸው የተነሳ በቃ ደስ በሚል ሁኔታ ላይ ያለች እና ያቺ ቁርአን መስጂድ ነው ያለች። የሚገርመው አጋጣሚ ነው። እንደ አጋጣሚ ያው ወንድሜ ሲያመጣ ታያትና ከየት አግኝታት ነው ምናምን ስለው እዛ መስጂድ ወስጀው ነው ሰው እንዲቀራበት ምናምን አለኝና እኔ በጣም ገረመኝ። የዚህን ያክል ነውና ሰዎች ቁርአን በተለይ ደግሞ አንዳንዴ ለሰውም ቁርአን ስጦታ መስጠት በጣም ደስ ይላል፣ ግን ታስጠነቅቁታላችሁ። ለምሳሌ መስጂድ እንዲያስቀምጠው ጀማዓ መስጊድ የሆነ ቦታ ላይ፣ ከዛም ግን እሱ እንዲቀራበት፣ እሱ ሌሎችም እንዲቀራበት፣ እሱ ቀርቶ እቤት ይዞት እንዳይሄድ እንዲሄድ ሳይሆን ቀርቶ እዛው መስጂድ እንዲያስቀምጠው ትነግሩታላችሁ። ለምን ምናልባት እሱ በሌለ ሰዓት፣ እሱ በማይኖር ሰዓት የሚቀራበት ሰው ካለ ትልቅ አጅር ስላለው እና እህቶቼ ኢንሻአላህ በተለይ ብዙዎቻችሁ ታናገሩኛላችሁ በዚህ ስራ ላይ ኢንሻአላህ። ለምን መሰላችሁ? ሱብሃንአላህ ቁርአን ገዝታችሁ ስትሰጡ፣ መስገጃ የሰላት ሸርሸፍ ገዝታችሁ ስትሰጡ ለሰዎች በተለይ ሰላት እስከሚሰግዱ ድረስ ያ ልብስ ወይም ደግሞ ያ መስገጃ ወይም ደግሞ ያ ቁርአን ቡጭቅጭቅ ብሎ እስከሚያልቅ ድረስ እስከሚጠፋ ድረስ አጅር አላችሁ። ሱብሃንአላህ ለምን ሁል ጊዜ ነው የሚቀራበት፣ ሁል ጊዜ እዛ ላይ የአላህ ቃል ነው ያለ። ሱብሃንአላህ ያ ሰውየው እንኳ አስቡ ምን ያክል ገበያ እየከሰበ እንደሆነ፣ ስራ እየሰራ እንደሆነ ይሄ በቃ ራሱ ይነግራችኋልና እንደዚህ አይነት ቦታ ላይ ተሳተፉ ውዶችዬ። እንዲሁም በመሳጅዶች በየቲሞች ዙሪያ መጪውም እንግዲህ ረመዳን ነው ኢንሻአላህ በኸይር ነገሮች ሁሉ ተሽቀዳደሙ ኢንሻአላህ ውዶችዬ። ባረከላሁ ፊኩም። ቪዲዮ like አድርጉልኛ ኢንሻአላህ ውዶችዬ። እንግዲህ ይሄን ይመስላል። ለቻናሌ ደግሞ አዲስ የሆናችሁ እህቶች ካላችሁ አንዳንዶች ያው ቪዲዮን ታደምጡና የምትፈልጉትን comment ትሰጡና ግን subscribe ሳታረጉኝ ትሄዳላችሁ። Subscribe ስታረጉኝ ሁሌ የምለቃቸው በ notification ይመጣሉ። በ notification ሲመጣላችሁ ምለቃቸው ቪዲዮ ደስ ካላችሁ አይታችሁ comment ኣችሁን አስተያየታችሁን ትሰጡኛላችሁ። ካላላችሁ ደግሞ በዝምታ ታልፋላችሁ። ከፈለጋችሁም ደግሞ ያው በስድብ ችግር የለውም። እሺ ውዶች፣ ሁሉንም እናስተናግዳለን። እና እህቶቼ ኢንሻአላህ በተለይ አሁን ላይ ሳውዲ አረቢያ ላይ ሁኜ ብዙ እህቶች ታዝዙኝ ነበረ። ኢንሻአላህ ከዚህ በፊትም በእርግጥ አዝዛችሁኛል ብዙ እህቶች ማሻአላህ። አንድ እህቴ ምንጣፍ፣ የመስጂድ ምንጣፍ ገዝተሽ አባትሽ እንዲሰጥልኝ ብላ አዝዛኝ ነበር። አልሐምዱሊላህ ረብል ዓለሚን ያንን ነገር በተግባር ገዝቶ አንጥፎላታል ማለት ነው፣ ፋዘሬ ማለት ነው፣ አባቴ ኢንሻአላህ። እና ምን እላችሁ ፈልጌ ነው፣ ያው የብዙ እህቶች ያዘዛችሁኝን ትእዛዛችሁን ታዝዣለሁ። ወደፊትም ካለ እታዘዛለሁ ስላችሁ ነው። እሺ ውዶችዬ፣ ባረከላሁ ፊኩም። ቪዲዮን like share አድርጉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።